ከኢየሱስ ክርስቶስ የስቅለት ዕለት ጋር አያይዘን ስለ ይቅርታ እንደዚሁም ደግሞ ይቅር ባይነት፣ የይቅርታ ማህበራዊ እሴቶችን መነሻ አድርገን ቆይታ የምናደርግ ነው የሚሆነው። ከግለሰብ እስከ ማህበረሰብ፣ ከፍ ሲል ደግሞ እንደ ሀገር ያለን በማህበረሰባዊ ልምዶች የተቃኙ የይቅርታ ልምዶቻችን ምን ይመስላሉ? በተለይ ደግሞ በቤተ እምነት አማንያን የሚያገኙትን የይቅርታ አስተምሮ ምን ያህል ተግባራዊ አድርገውታል እንጠይቃለን።
በዚህ ዕለት እዚህ ተገኝተን በዚህ ሀሳብ ላይ እንድንወያይ እድል ስለሰጣችሁን ከልብ እያመሰገንኩ፣ እንግዲህ የይቅርታ ሁኔታ፣ የትንሣኤ ሁኔታ፣ የስቅለት ሁኔታ በጣም ተያያዥ ነገሮች ናቸው። የትንሣኤ መሰረታዊ ትርጉሙ፣ መሰረታዊ ሀሳቡ ክፋት በደግነት መሸነፉ፣ ሞት በሕይወት መሸነፉ፣ ጨለማ በብርሃን መሸነፉ፣ ጥላቻ በይቅርታ መሸነፉ የምናከብርበት በዓል ነው። ይሄ ደግሞ የመጣውም ያው ሰው በእግዚአብሔር ጸጋ እንዲኖር የተፈቀደለት ሰው፣ እግዚአብሔር በአምሳሉ የፈጠረው ሰው፣ እንዲወደው፣ እንዲያከብረው፣ እንዲታዘዝለት የፈጠረው ሰው ከእግዚአብሔር በላይ መሆን በመመኘቱና ይህንንም ተግባር ውስጥ በመግባቱ እግዚአብሔር ከሰጠው ዘላለማዊ ጸጋ፣ ዘላለማዊ ክብር፣ ዘላለማዊ ሕይወት የመለየት ዕጣ ፈንታ ደርሶት ነበርና በአንዱ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደ ዓለም መምጣት ያ ፈርሶ የነበረው አንድነት፣ በመካከል የነበረው የጥል ግድግዳ ወደ ህብረት፣ ወደ አንድነት መመለሱና ሰው ያገኘውን የተሰጠውን ጥንታዊ ጸጋ እንዲያገኝ እድል ያገኘበት ሁኔታ እግዚአብሔር ራሱ አመቻችቷል። ይሄ እንግዲህ እግዚአብሔር ያመቻቸው ጸጋ አሁንም በሰው ልጅ ኃጢአት አልተደመደመም። ምንም እንኳ ክርስቶስ ወደ ዓለም የመጣው ሰውን ወደ እግዚአብሔር እንዲስብ የተላከ ሆኖም ሳለ፣ ክብሩን ትቶ ወደ ምድር የወረደም ሆኖ ሳለ፣ ዓላማው እንዳይሳካ አሁንም የሰው ልጅ ማጨናገፍ ውስጥ ገብቶ የሰው ልጅ ክፋት ጥግ የታየበት፣ ክርስቶስ ስቃይ የተቀበለበትና መከራ የተቀበለበት፣ የሞተበት፣ የሰው ልጅ ውጤት ያየንበት ነው። ስለዚህ ስቅለትን የምናስበው በዛ መንገድ ነው። እግዚአብሔር ደግነትን ለሰው ልጅ እያሰበ ሰው ልጅ ግን ከደግነት ውጪ የክፋትን መንገድ መርጦ አሁንም በእግዚአብሔር ላይ አምጾ የእግዚአብሔር ልጅ የገደለበት ዕለት ነው የምናስታውሰው። ስለዚህም አሁንም በዚሁ በመስቀል ታሪክ ውስጥ ክርስቶስ እየሰቀሉት እየገደሉት ምሕረትንና ይቅር ባይነትን ለሰው ልጅ ያስተማረበት ነው። ምክንያቱም ባህሪው ነው። እግዚአብሔር ይቅር ባይ ነው፣ መሐሪ ነው፣ ቸር ነው። አንድ ልጁን ወደ ምድር ላከ። ያንን ልጁን የገደሉት ሰዎችም እግዚአብሔር ምሕረትን አድርጎላቸው የትንሣኤ ጸጋ ለልጁ አጎናጽፏልና የሀገራችን ሁኔታ ስንመለከት በዚህ እንግዲህ ሁኔታ ውስጥ ትንሣኤ ስናከብር ትንሣኤ የደስታ በዓል ነው፣ የምህረት በዓል ነው፣ የመሻገር በዓል ነው፣ የይቅርታ በዓል ነው እና የብርሃን በዓል ነው፣ የሕይወት በዓል ነው። ነገር ግን ኢትዮጵያችን እውነትም የትንሣኤ ጸጋ የተቀበለች ሀገር ሆና እናያታለን ወይ ብለን ስናስብ ያሉት ተግዳሮቶች የስቅለት ዓርብ ሁኔታዎችና ጩኸቶች ያስታውሱናል። ስቀለው ግደለው የሚል ጩኸት ነበር በዓርብ ስቅለት የበዛውና ዛሬም ሰዎች እየገደልን፣ ሰዎች እያቃጠልን፣ ሰዎች እየሰቀልን፣ ሰዎች እያፈናቀልን ነው ያለነው። ስለዚህ ሕማማት ላይ ነው አሁንም ያለነው፣ ስቅለት ላይ ነው አሁንም ያለነው። በዚህ ሕይወት ውስጥ ግን አሁንም የእግዚአብሔር ቸርነት፣ የእግዚአብሔር መሐሪነት፣ የትንሣኤ ጸጋ አለና ሀገራችን ጨለማ ያዋጣት ቢመስለንም የትንሣኤ በረከትና ጸጋ ከፊታችን ስላለ ይህንን በንስሐ ሕይወት ውስጥ አልፈን ልባችን ታንጾ በእውነት እግዚአብሔር የጠራን፣ እግዚአብሔር የፈጠረን እንደ ሀገርም እንደ ግለሰብም እንደ ማህበረሰብም እግዚአብሔርን እንድናውቅ በመሆኑ ምክንያት የትንሣኤ ጸጋ ወራሽ እንድንሆን ይህንን ጨለማ ማሸነፍ እንችላለን። ማሸነፍም አለብን። ክርስቲያኖች የተጠራ ነው ሞትን ለማሸነፍ፣ ጨለማን ለማሸነፍ ስለሆነ ሀገራችን እያለፈችበት ያለበት ጨለማ በትንሽ የእምነት ብርሃን ማሸነፍ እንችላለን እና ለዚህ ልባችን እናዘጋጅ የሚል መልእክት ነው የሚኖረኝ።
ስለ ትንሣኤው ቀድመን ስናወራ ከሱ ቀድሞ የሚመጣ ነገር አለ ማለት ነው፣ ችግር አለ። ምክንያቱም ከሞተ በኋላ ነው ትንሣኤ ያለው። አሁን የጌታን ስንመለከት፣ ስቅለቱን ስንመለከት እሱ ሲሞት ተስፋ ነው የሞተው። እነዛ ሰዎች ደቀ መዛሙርቶቹ በዛ ዘመን የነበሩት ሰዎች በሱ ላይ ተስፋ ያደረጉበት hope ነበራቸው። ስለዚህ እሱ ሲሞት ተስፋ ነው የሞተው። እሱ ሲነሳ ደግሞ ያ ተስፋ ነው የተነሳው። መጥቶ በመካከላቸው ሲገኝ፣ በተዘጋ በር ገብቶ በመካከላቸው ሲገኝ፣ ለመግደላዊት ማርያም ሲገለጥላቸው ያ ተስፋ ነው እንደገና የተነሳው። ከኢትዮጵያ ጋር አገናኙት ስላልክ ነው። አሁን ኢትዮጵያ ውስጥ ከኢትዮጵያ ጋር ስናየው ተስፋ እየሞተ ነው ያለው። ተስፋችን እየጠፋ እየታገልን ጭላንጭል ነው ያለው፣ ትግል ውስጥ ነው ያለነው። አንዳንድ ሰዎች ከውጭ ደውለው ምንድን ነው የምትሰሩት ይሉናል። ምንድን ነው የምታደርጉት እዛ ኢትዮጵያ ውስጥ ምንድን ነው የምትሰሩት? ለምንድን ነው የማትወጡት ይሉናል። ከዚህ በፊት ዲያስፖራዎች ትልቁ ህልማቸውን የማውቀው ኢትዮጵያ ገብተው ስራ ጀምረው ቤት ገዝተው መኪና ገዝተው ኢትዮጵያ ውስጥ መኖር ነው። ወደ ኢትዮጵያ ነው መምጣት የሚፈልጉት። አሁን አይፈልጉም፣ መጥተው ለመኖር አይፈልጉም። እና ኢትዮጵያ ሞተች ባንልም የኢትዮጵያዊነት ተስፋ ግን ጠፍቶብናል። ጭላንጭሉ ነው ያለው፣ እየሞተብን ነው ያለው። ግን ቀድሞ ሲነገር ኢትዮጵያ ትንሣኤ አላት ተብሎ ስለተነገረ ማስተዋል የነበረብን ምንድን ነው? ትንሣኤ አላት ከተባለ ከዛ በፊት ስቅለት አላት ማለት ነው። ከዛ በፊት ጨለማ አለ ማለት ነው፣ አባት ሾመ እንዳሉት። እና አሁን እኛም ተስፋ የምናደርገው ትንሣኤን ስናከብር ስቅለትንም ደግሞ ስናስብ ኢትዮጵያ ትንሣኤ አላት። ከትንሣኤው በፊት ግን መሆን ያለበት ስቅለት እያለፈችበት ነው። ጨለማ ነው፣ ከባድ ነው። ይሄንን ታልፍና ግን ልክ ጌታ እንደተነሳና ተስፋ እንደተነሳ ኢትዮጵያም ደግሞ ትንሣኤ ይኖራታል ብለን እናምናለን።
በመጀመሪያ ደረጃ የክርስትና መሰረታዊ ዓላማ ሀገር፣ ሕዝብ፣ ባንዲራ፣ ታሪክ የሚባለው አይደለም። የመጀመሪያው ዓላማ ሰው ሰው ነው። ዓላማው ኢትዮጵያዊ ነው፣ ሱዳናዊ ነው፣ ኬንያዊ ነው አይደለም። ሰው በጥቅሉ የአዳም ልጅ በጠቅላላ በክርስቶስ ያመነ ሁሉ ወይም ደግሞ በእግዚአብሔር አምሳል የተፈጠረ ሁሉ የትም ይኑር በምንም አይነት ሁኔታ ይኑር ያ ሰው ነው ትኩረቱ። የክርስትና የሃይማኖቶች ዓላማ በመጀመሪያ ሁሉም ትኩረታቸው ሰው ነው። ሌሎች ነገሮች ግን ከሰው ያልፉና የሰው በሆነው ትኩረት ሊያደርጉ ይችላሉ። በሃይማኖት ግን ዋናው ትኩረት መጽሐፍ ቅዱስ ቢጻፍ፣ ሌሎች መጻሕፍት ቢጻፉ፣ አብያተ ክርስቲያናት ቢታነጹ፣ ዓለምን ያጥለቀለቁት አብያተ ክርስቲያናት በጠቅላላ ለሰው ጥቅም የተደረጉ ናቸው። እግዚአብሔር የሞተው የተሰቀለው ዳግመኛ ወደ ምድር መልሶ የሚመጣውም ለሰው ነው። ስለዚህ ይሄ ሁሉ ዋጋ የተከፈለ ለሰው የት ነው ያለው የሚለው ጥያቄ በጥቅሉ ሲቀርብ አንድ መፍትሄ ሊያመጣ ይችላል። በሁለተኛ ደረጃ ይቅርታ ምንድን ነው የሚለው ነገር በጥልቀት መታየት አለበት። ይቅርታን እንደው እንደ ቀላል ነገር ይቅርታ አድርጊልኝ ይቅርታ አድርግልኝ እያልን እንደምናልፈው ነገር አለ። ይቅርታ በነገራችን ላይ ዓለም ራሱ የይቅርታ ውጤት ነው። መጽሐፍ ቅዱስ ራሱ የይቅርታ ውጤት ነው። እኔ እናንተ አሁን እዚህ ስቱዲዮ ተገናኝተን መነጋገር የቻልነው የይቅርታ ውጤት ነው። አሁን ዓለም ላይ የምናያቸው አብያተ ክርስቲያናት፣ ገዳማት፣ ጥንታውያን የምንላቸው ነገሮች የይቅርታ ውጤት ነው። ምክንያቱም አዳምን ይቅር ባይለው እግዚአብሔር የሁሉ ነገር አይገኝም ነበር። ዲያብሎስን እኮ ይቅር ስላላለው እኮ ቤተክርስቲያን የለውም፣ መስጊድ የለውም፣ ጸሎት ቤት የለውም፣ አንድ መታሰቢያ የለውም። ሰይጣን እኛን ይቅር ስላለ ነው ዳግመኛ የመኖር እድል ስለሰጠን በይቅርታው ይሄ ሁሉ ነገር ተገኝቷል። እና ይቅርታ ቀላል ነገር አይደለም። ይቅርታ ዓላማው በጣም ግልጽ ነው። ህብረተሰቡ እንዲረዳ የምንፈልገው የይቅርታ ዓላማ ሁለት ነው። አንደኛው የቆየ ቁስልን ማጥፋት ነው፣ ማሻር ነው። ሁለተኛ አዲስ ቁስል እንዳይፈጠር ማድረግ ነው። አሁን እግዚአብሔር ይቅር ሲለን አንድ ያለፈ ኃጢአታችን ይቅር ብሎናል። ሁለተኛ ከሚመጣውም እንደሚጠብቀን ቃል ገብቶልናል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ብሎ ተስፋ ሰጥቷል። ቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው 7 ጊዜ ነው እንዴ ብሎ ቁጥር ወስኖ አስቀምጦ ነበር። እግዚአብሔር ግን ከጴጥሮስ በላይ እኛን ያቀናልና ቁጥሩን ጨምሮልን በ7 ላይ 483 ጨምሮ በቀን 490 አድርጎታል። ወድቆ የመነሳት፣ ተሰብሮ የመጠገን፣ ቆሽሾ የመታጠብ፣ ረክሶ የመቀደስ፣ ፈርሶ የመሰራት፣ ሙቶ የመነሳትን ስልጣን ሰጥቷል እግዚአብሔር። ስለዚህ ይቅርታ እንዲህ ዝም ብለን እንዲያው በቀላል ቋንቋ የምናልፈው አይደለም፣ ለመዳለያ የምናደርገው አይደለም። ሁለተኛ ስቅለቱ የይቅርታ ውጤት ነው። ይቅር ስላለን የተሰቀለልን። ትንሣኤው የስቅለቱ ውጤት ነው። ያ ቅድም ዶክተር አባም እንዳሉት ለመነሳት መሞት ያስፈልጋል። መቼም እገሌ ከእንቅልፉ ተነሳ ካል ተኝቶ ነበር ማለት ነው። እገሌ ጠገበ ካል ርቦታል ማለት ተርቦ ነበር ማለት ነው። እገሌ እኮ እየሳቀ ነው ካል የሆነ ጊዜ እያለቀሰ ነበር ማለት ነው። ስለዚህ የተሰቀለው የሞተው የተሰቀለው ተቀበረ፣ የተቀበረው ተነሳ፣ የተነሳው አረገ። በጣም ደስ የሚለው ደግሞ የተነሳው ያረገው ዳግመኛ መልሶ ይመጣል። ያ ተስፋችን ነው እንግዲህ አሁን እኛን እያኖረን ያለው። እና እንግዲህ ከዚህ አንጻር ይህንን ከኢትዮጵያ ጋር አያይዘው ካልከኝ እንግዲህ ክርስቶስ ሙቶልኛል፣ ተሰቅሎልኛል፣ ሙቼ እነሳለሁ፣ ከሞት በኋላ ሕይወት ይጠብቀኛል፣ መቃብርን አልፌ ትንሣኤ ያገኛለሁ። ይህ ጨለማ ተገፎ አዲስ ሕይወት ይመጣል። በመንግስተ ሰማያት አዲስ መንግስት፣ አዲስ ሀገር አለ። እዛ ፍትህ አይጓደልም፣ አድሎ የለም። ሰዎች በሀብታቸው፣ በመልካቸው፣ በጉልበታቸው የሚፈረጁበት ዓለም አይደለም። እዛ ክረምትና በጋ ሌሊትና ቀን የለም። ሰዎች በነፃነት የሚኖሩበት ዓለም ይመጣል። እዛ ዓለም ለመግባት ግን የይለፍ የሚሰጠው እዚህ ዓለም ላይ ነው፣ እዚህ ምድር ላይ በሰራው ነው። እዚህ ምድር ላይ ያንን እዛ መግቢያ ልታበላሹም ላታበላሹም ትችላለህ። ለምሳሌ አንተ አሜሪካን ሀገር ለመሄድ አሜሪካ ኤምባሲ ነው የሚያስቀርም የሚልክህ።
ልክ ወዛ መንግስተ ሰማያት በሰማይ ላለው መንግስትም ዝግጁ የሚያደርገን እዚህ ያለነው ህይወት ነው፣ እዚያ የምንሰራው ስራ ነውና እኔ አሁን ቅድም አባቴ ተሾመ እንዳሉት እውነት ትንሣኤ የተሰበከለት ክርስቶስ ሞቶ የተነሳለት ስራ እያሳየን ነው። እውነት ከሞት በኋላ ህይወት እንደሚጠብቀን ምንመስላለን ወይ? ትንሣኤ የሚጠብቀን መስለን ሲባል አይመስልም። እንደገና ከዶክተር ሀሳብ ደግሞ የምስማማው ከትንሣኤ በፊት ሞት አለን። አሁን ኢትዮጵያ ሞት መቃብር ውስጥ ናት፣ ሞት ውስጥ ናት። በእርግጠኝነት ግን ዓርብ በትንሣኤ በእሑድ ይተካል፣ መቃብር በትንሣኤ ይተካል፣ ሞት በህይወት ይተካል፣ አዲስ ተስፋ ይቀጥላል። የጨለመው ይበራል፣ ክረምቱ በበጋ ሌሊቱ በቀን ይተካል። ስለዚህ ይህን ተስፋ ነው ይቅርታን ስናስብ እኔ ትዝ የሚለኝ።
እንዲህ አይነት አስተምህሮቶች ውስጥ አልፎ ይቅር ባይ ያለመሆን ነገር ደግሞ ይስተዋላል በግለሰብ ደረጃ እና ለምን የይቅር ባይነት ልብ እንዳይኖረን ሆነ የሚል ጥያቄ እንዲነሳ ምክንያት የሚሆን ይመስለኛል። ለምን ይቅር ባይ መሆን አልቻልንም? እንዲህ አይነት በጣም ጠንካራ መሰረቶች ውስጥ አልፈን እምነቱ የሚሰጠን ጥንካሬ አስተምሮ ኖሮ ይቅር ባይነት ልብ ላይ ግን ክፍተቶች እንዳሉብን ይነገራል። ዶክተር፣
ይቅርታ ቅድም እንደተባለው ይቅርታ ማለት መተው ማለት ነው። አንድ የደረሰብኝን በአንድ ሰው ምክንያት የደረሰብኝን የጎዳኝን ጉዳት፣ በሱ ምክንያት የያዝኩትን ቂም፣ ጥላቻ፣ ምሬት እነሱን መተው ማለት ነው። ይቅርታ ማለት ይቅር ነው የምትለው እና ይቅርታ እንደዛ ነው። ይቅርታን ሰዎች የማይለማመዱበት ምክንያት ሁለት ምክንያቶች ይኖራሉ። አንደኛ እምነታቸውን በደንብ ካለማወቃቸው የተነሳ ነው። እምነታቸውን በደንብ ካለማወቃቸው የተነሳ ያልኩት ያለ ይቅርታ ክርስትና የለም፣ በፍጹም የለም። እሱም ራሱ ጌታ በመስቀል ላይ ሆኖ በደም ተለውሶ ተገርፎ ቆስሎ ባለበት እዛው ጋር መስቀል ገና ደሙ ሳይደርቅ ገና ቆስሎ ሳይጠግን እዛው መስቀሉ ላይ ሆኖ ነው የሚሰሩትን አያውቁምና ይቅር በላቸው ያለው እና አሳይቶናል። የይቅርታን ጉልበት አሳይቶናል። የተፉበት፣ በጥፊ የመቱት፣ የገረፉት እዛው በደሙ እንደተለወሰ ሆኖ ነው ይቅር በላቸው ያለው። ይቅር በላቸው ያለው እሱ ይቅር ብሎ ነው። እሱ ደግሞ ሲያስተምር ምን ብሎ ይላል? ስጦታ ይዘህ ብትመጣ፣ መባህን ይዘህ ብትመጣ፣ ስጦታ ነው ለእግዚአብሔር ነው ይዘህ የመጣኸው። ነገር ግን ወንድምህ ላይ አንድ ነገር እንዳለ ካወቅ ተወው ነው የሚለው። ስጦታውን ተወው፣ አትስጥ፣ ሂድና መጀመሪያ ከወንድምህ ጋር ታረቅ ነው የሚለው። ስለዚህ ምን ያህል ወሳኝ እንደሆነ እናያለን። እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን። እኛ የበደሉንን ይቅር እንላለን፣ እንተውላቸዋለን። አንተ ደግሞ የእኛን በደል ተውልን ተብሎ ነው ጸልዩ የተባለው። ስለዚህ ያለ ይቅርታ ክርስትና የለም፣ በፍጹም ክርስትና የለም። ይህንን ካለማወቅና ቦታ ካለመስጠት የተነሳ ሰዎች ቂመኞች ሊሆኑ ይችላሉ። ቂም ሲይዙ ደስ ይላቸዋል፣ ደስታ አለው። በቃ አንድ ቀን እንደምትበቀል ታውቃለህ፣ አንድ ቀን መልሰህ እንደምትከፍለው ታውቃለህ። ግን ክርስትና ያለ ይቅርታ ፈጽሞ የለም። ሁለተኛው ምክንያት ደግሞ ሳይንሳዊ ካየኸው ይቅር ስል እኔ የበደለኝን ሰው ይቅር ስል ለሰውየው ጥሩ ነው፣ ልክ ይቅር ለምለው ሰው ጥሩ ነው። ከሰውየው የበለጠ ግን የምጠቀመው እኔ ነኝ ይቅር ስል። ምክንያቱም ይቅር አለማለት በእኔ ውስጥ የሚያመጣቸው ብዙ ጉዳቶች አሉ። ትንሽ ወደ ሳይንሱ ልግባና ይቅር አለማለት ጭንቀት ያመጣል፣ stress ያመጣል። Stress cortisol የሚባል ሆርሞን እንዲፈጠር ያደርጋል፣ ሰውነታችን ውስጥ እንዲጨምር ያደርጋል። Cortisol ምን ያደርጋል? ደም ብዛት ያመጣል፣ ስኳር በሽታ ያመጣል፣ አስምን ይጨምራል፣ የአንጀት ቁስለትን ያመጣል፣ የተለያዩ የተለያዩ የአንጀት በሽታዎችን ያመጣል። የበሽታ መከላከል አቅማችንን ይቀንሳል። እንደ ሐኪም ነው እንግዲህ አሁን እያወራ ያለሁት። በሽታን የመከላከል አቅማችንን ይቀንሳል። ካንሰር ያመጣል። አሁን በደንብ በተጠና ጥናት በይቅር አለማለትና በካንሰር መካከል ቀጥታ ግንኙነት አለ። ስለዚህ አንዳንድ ሰዎች ካንሰር የሚመጣባቸው በቂም ነው። ይሄ ስለሆነ አሁን ምን መጣ? የካንሰር ሕክምና ላይ እዛው ጋር አንድ ቢሮ ተከፍቶ forgiveness therapy የሚባል መጣ። በሕክምና በ radiation በመድኃኒት እያከምከው ሰውየውን ከዛ ደግሞ በ counselors ይቅር እንዲል ከዚህ በፊት ቂም የያዘባቸውን ሰዎች ይቅር እንዲል እንዲረዱት ተዘጋጀ። Forgiveness therapy ተባለ። ስለዚህ አሁን እኔ አንደኛ ክርስትናዬን የሚያሳጣኝ ከሆነ ይቅር አለማለቴ፣ በዚህ በኩል ደግሞ ደም ብዛት፣ ስኳር፣ ውፍረት፣ አላስፈላጊ ውፍረት፣ በሽታ መከላከል መቀነስ ካንሰር የሚያመጣብኝ ከሆነ እንዴት ይቅር አልልም? ለራሴ ብዬ ነው እኮ ይቅር የምለው።
ለጤና ሲባል።
ለጤናዬ ጥሩ እንቅልፍ ተኛለሁ፣ በጤንነት እመላለሳለሁ እና ለነፍስም ለስጋም ነው መጋቢ።
ሁለት ጥቅም ነው ያለው ማለት ነው። ለነፍስም ለስጋ ማለት ነው።
በቃ ለሁለቱም በጣም በጣም ወሳኝ ነው። አሁን ይሄንን አለማወቅ፣ ይሄንን ካወቅ ቂም ይዘህ የሚደርስብህን ነገር ሁሉ ችግር እንዳለው ካወቅ፣ እንቅልፍ ማጣት ደግሞ depression፣ ጭንቀት፣ anxiety ይባላል። እነዚህ ሁሉ ነገሮችን የሚመጡብኝ ከሆነ እኔ ለምን ይቅር ብዬ አልገላገልም? በቃ ይቅርና እተዋለሁ። ስለዚህ በሃይማኖቱም እውቀት በማነስ በሳይንሱም እውቀት ከማነስ የተነሳ ነው ግለሰቦች ይቅር ለማለት የሚቸገሩት። ያንን grudge ይዘው በቃ መቀመጥ የሚያስደስታቸው በዚህ ምክንያት ነው እና የእውቀት ማነስ ነው ማለት ነው።
የእምነት እውቀት አንዱ ነው። ነገር ግን የእምነት እውቀት ብቻ አይደለም ነው የምለው እኔ፣ ከዛም ይሻገራል። ምክንያቱም የሃይማኖቶች እኮ ተልኮ፣ የእምነት ተልኮ የሰውን ልጅ ሕሊና ማነጽ፣ ለጥላቻ አልተፈጠረም። ለጥላቻ የተፈጠረው ሰይጣን ብቻ ነው።
ሃይማኖት የሚያዛቸው ትእዛዞች ለነፍስም ለስጋም የሚጠቅሙ ናቸው። ለምሳሌ ዓለም ላይ ከህሊና ጋር ከኑሮ ከሰው ጋር የተገናኙ ብዙ ነገሮች አሉ አይደለ? ሳይንስና ቴክኖሎጂ አለ፣ ስነ ልቦናና ፍልስፍና አለ፣ ሃይማኖት አለ። እኔ ከዚህ ብዙ ሚዲያ ላይም ተናግሬዋለሁኝ። ሳይንስና ቴክኖሎጂ ምን አደረገ ሲባል አኗኗራችንን ቀየረ፣ አጓጓዛችንን ቀየረ። ትንሽ ምርት የሚገኝበት መሬት ላይ ብዙ ምርት እንዲገኝ ተደረገ። በተለይ በዚህ በምዕራቡ ዓለም ቁሳዊ ፍላጎቱ ተመልሶለታል እየተባለ በሚታማው ዓለም ውስጥ የሰውን አስተሳሰብ ለመለወጥ የአእምሮ therapy በጣም ብዙ ስራ ይሰራል። ግን የሁለቱንም ስራ አጠቃሎ ግን ሃይማኖት ይሰራዋል። ሃይማኖት ኑሮን መቀየር አይደለም ዓላማው፣ አስተሳሰብ መቀየር አይደለም ዓላማው፣ ህይወትን መቀየር ነው ዓላማው። ህይወቱ የተቀየረ ሰው ደግሞ ለአስተሳሰቡ ቀና ነው፣ ኑሮውን ለመለወጥ ይጥራል፣ ንጹህ አካባቢ ይኖረዋል። ሰው እግዚአብሔር እንደተጣላው የሚታወቀው ይባላል ከአራት ነገሮች ጋር ይጣላል። አንድ ከራሱ ጋር ይጣላል። ራሳቸው የሚያጠፉ ሰዎች አሁን ከራሳቸው ሰው ሳይዘምትባቸው እኮ በራሳቸው ላይ ዘምተው ራሳቸውን ገለው እኮ ድል ያደረጉ ሰዎች አሉ። ራሳቸው በራሳቸው የተሸነፉ ሰዎች አሉ። ሁለተኛ ከሰው ጋር ይጣላል። አካባቢውን ወንድሙን ይጠላል፣ ይገላል። ያ ጠብ እያደገ ሲመጣ ማህበረሰባዊ ሊሆን ይችላል፣ አህጉራዊ ሊሆን ይችላል፣ ዓለማዊ ሊሆን ይችላል። በሶስተኛ ደረጃ ከፈጣሪው ጋር ይጣላል። በአራተኛ ደረጃ ከተፈጥሮ ጋር ይጣላል። አሁን ዛሬ ኦዞን ተሸነቆረ የሚባለው እኮ እውነቱን ለመናገር እግዚአብሔር ስስ ኦዞን ፈጥሮ አይደለም። ጥሩ ነገር ፈጥሮ የተስተካከለ ነገር ተፈጥሮ የሰው ልጅ ራሱ ከፋብሪካ በሚለቃቸው ጭሶች ኦዞን እንደተሸነቆረ እንሰማለን። ስለዚህ ሰው ይቅርታ ሲኖረው ሃይማኖት ሲኖረው አንድ ከራሱ ጋር ይታረቃል፣ ሁለት ከወንድሙ ጋር ይታረቃል፣ ሶስት ከፈጣሪ ጋር ይታረቃል፣ አራት ከአካባቢው ጋር ይታረቃል። አሁን እኛ የገጠመን ጠብ ከአንድ መስመር ብቻ አይደለም፣ ከላይም ከታችም ከውስጥም ከውጭም ነው የገጠመን ፈተና። ስለዚህ ይሄ ለምን ሆነ? የሃይማኖት ተቋማት ምን እየሰሩ ነው ለሚባለው የሃይማኖት ተቋማት በመስጊድም ብንሄድ በቤተክርስቲያንም ብንሄድ በካቶሊኩ በፕሮቴስታንቱ በእኛም ቤተክርስቲያን ይሰበካል። እንግዲህ ነገር ግን የሚሰበከው ነገር መሬት ቃሉ ከሰዎች ጋር በእምነት ስላልተዋሃደ ቅዱስ ጳውሎስ ያለው ከሰዎች ጋር መዋሃድ አልቻለም። እንዲያውም አሁን አሁን ስብከቶቹ የስነ ጽሁፍ ውድድር እስኪመስሉ ድረስ ኪነ ጥበባዊ ውድድር እስኪመስሉ ድረስ በጣም ተራቀው ተራቀው መጥቀው የንግግር ውበት እንጂ የህይወት ውበት የማይለካባቸው ደረጃ ተደርሷል። ዮሐንስ አፈወርቅ እንዲያውም ከንግግራችን ይልቅ ድርጊታችን ብዙ ሰው ሊለውጥ ይችላል ብሏል። ስለዚህ እኔ አሁን እየሆነ ያለው ምንድን ነው? የኢትዮጵያ ሕዝብ እስከዛሬ ከነበረው ጠባዩ ለውጧል ወይ ሲባል እኔ የለወጠ አይመስለኝም። ክፋት እንደየዘመኑ ይለያያል። ቃየል ክፋቱን የገለጠበት መንገድና ሂሮሺማ ላይ የተጣለው ቦምብ ስትመለከት የቃየል ልጆች ናቸው የጣሉት። ግን የቃየል ልጆች ተራቀው ተራቀው ቃየል በድንጋይ ባርኮ ያስጀመረላቸውን ጥላቸው ወደ ኒውክሌር አድርሶታል። እንግዲህ ድንጋይ ቃየል በድንጋይ የጀመራት ትንሿ ጦርነት ናት። ዛሬ ራሻና አሜሪካ ኒውክሌር ልንተኩስ እንዳንተኩስ አንተኩስ እያሉ የሚያስፈራሩን ቃየል በአቤል በኩል ያለው ግን ደግነቱ ግን እየከሰመ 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 አቤልን የሚተኩ ሰዎች እያነሱ ቃየላውያን እየበዙ ሂደዋል። የእምነት ተቋማት ሰው መለወጥ ህሊና ነው። እንዲያውም እኔ ከዚህ በፊት የተናገርኩትን ነገር ልድገመው። የትምህርት ዓላማ ምንድን ነው ሲባል ብዙን ጊዜ ትንታኔ ይሰጣል። የትምህርት በሆነ የጻፏቸው ጽሁፎች እንመለከታለን። የትምህርት ዓላማው የአስተሳሰብ፣ የአነጋገርና የተግባር ለውጥ ማምጣት ነው። እንደገና ደግሞ የሙሉ ሰውነት ዓላማ ምንድን ናቸው ብዬ ደግሞ ከዚህ በፊትም ተናግሬዋለሁ። እኔ አንድ ሰው ሙሉ ሰው ነው የምለው እኔ አንድ እንደ ሰው ዓለም አቀፋዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ አማኝ ሰማያዊ ሀሳብ ሲኖረው ነው። አሁን ህብረተሰቡን እንደ ሰው ዓለም አቀፋዊ ሀሳብ እንዲያስብም አልፈቀድንለትም። እንደ ዜጋ ኢትዮጵያዊ ቋሚ ሀሳብ እንዲኖሩም አላደረግንም። እንደ አማኝ ሰማያዊ ሀሳብ እንዲኖሩም አላደረግንም። አይተህ እንደሆነ በእምነት ተቋማት አብዛኞቹ ጋር ስትሄድ ስለ ኑሮ፣ ስለ መኪና፣ ስለ ቤት፣ ስለ ቁሳቁስ የሚሰበክለት ሞትን አልፎ ላለው ሕይወት መቃብርን ተሻግሮ ለሚመጣው ትንሣኤ በወዳኛው ዓለም ሌላ ዓለም ይጠብቃል የሚለውን ነገር አዳፍነን ገድለው ነው እውነቱን ለመናገር። በሌላ ደረጃ ደግሞ በአንድ በኩል ደግሞ ጥሩ ሰው የሚባለው ደግሞ እንደገና አንድ እግዚአብሔርን ሲፈራ፣ ሁለት ሰውን ሲያፍር፣ ሶስት ሕሊናውን ሲያዳምጥ። አሁን 9 ነገሮች ጠቅሻለሁ። የትምህርት ዓላማ የአስተሳሰብ፣ የአነጋገርና የአሰራር ለውጥ ማምጣት ነው። የሙሉ ሰውነት ምልክት እንደ ሰው ዓለም አቀፋዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ አማኝ ሰማያዊ ሀሳብ ሲኖረው ነው። ሶስተኛ ደግሞ ላለባመድ አንድ ሰው አላበደም የምንለው ደግሞ ሌሎች ሶስት ነው ሲያሟላ ነው። እግዚአብሔርን ሲፈራ አንድ፣ ሰውን ሲያፈር ሁለት፣ ሕሊናውን ሲያዳምጥ ሶስት። ዘጠኙንም ከህብረተሰቡ ተሟጠው ጠፍቶብናል።
አስተሳሰብን ማሳጠር፣ እድገትን ማሳጠር፣ አመለካከትን ማሳጠርና ማቀንጨጭ ነው። ሰዎች ቅድም መጋቢ ሐዲስ ሲሉት እንደነበረው ዓለም አቀፋዊ ነን። እውነት ከሆነ ነገር ጋር ከየትኛውም ቦታ ይምጣ ያንን እውነት ለመያዝና ለማወቅ መጣር አለበት። በየትኛውም እምነት ውስጥ ሀቅ አለ፣ እውነት አለ፣ መልካምነት አለ። ስለዚህም እግዚአብሔርን መውደድ የሚያስተምረኝ ከሆነ የሌላውንም ባዳምጥ ከሌላውም ብማር እኔ ሙሉ ሰው ያደርገኛል። ስለዚህም ይሄ ከግለኝነት ነፋስ፣ ከባህል፣ ከኔ ባህል ውጪ፣ ከኔ እምነት ውጪ፣ ከኔ ቋንቋ ውጪ ሌላ የለም ብሎ በንቀት የማስተማር ሂደት ይሄ አገርን ያጠፋል፣ ሃይማኖትም አይደለም አክራሪነትም ጭምር ነው።
አንድ ምሳሌ ልንገርህ። አሁን በቅርብ ትግራይ ውስጥ ሲራቡ ከትግራይ ስደተኞች ወዴት መጡ? ወደ አማራ ክልል መጡ። አስገራሚ ነው ይሄ፣ በጣም አስገራሚ ነው። እነሱም ወደ አማራ ክልል መምጣታቸው ይመግቡናል፣ ያስጠሉናል ብለው መምጣታቸው፣ የአማራው ደግሞ ያለው ህዝብ ደግሞ ተቀብሎ ያለውን አካፍሎ መመገቡ፣ ይሄ ያሳይሃል የህዝቡ። አዲስ አበባ ውስጥ በአሁኑ ሰዓት ኑሮ በጣም ከባድ ነው። ማንም ኢኮኖሚስት መጥቶ ሊነግረን አያስፈልግም። ግሮሰሪ በሄድን ቁጥር፣ መድኃኒት ቤት በሄድን ቁጥር እናውቃለን። ብዙ እጥፍ ጨምሯል መድኃኒት እንኳን። ባለፈው ፋርማሲ ገብቼ አንዲት ፋርማሲስት ምን አለችኝ፣ ስራ እንዴት ነው ስላት፣ ሰው እኮ አይመጣም አለች። ከመጣም ዋጋውን ስንነግራቸው የመድኃኒቱን አይ በቃ የባህል ልሞክር ብለው ይሄዳሉ አለች። ተመልከት፣ እንዲህ ኑሮ ተወዶበት እንዴት ነው እየኖረ ያለው አዲስ አበባ ውስጥ ህዝቡ? በጸጥታ ነው እየኖረ ያለው። የህዝቡን ስነ ምግባር ታያለህ። ምንም አላለም። ሌላ ሀገሮች እኮ ስኳር ተወደደ ብለው ቤንዚን ተወደደ ብለው እኮ ብዙ ተአምር ይፈጥራሉ። እና የህዝቡ ስነ ምግባር እኔ እንዳለ ነው ብዬ ነው የማምነው። የድሮ ኢህአዴግ ሲገባ፣ ደርግ ወድቆ ኢህአዴግ ሲገባ አስታውሳለሁ። እና የዛ ጊዜ መንግስት አልነበረም ለ3-4 ቀን ማንም ማንንም አልዘረፈም። ማንም ማንም ቤት አልገባም። አሁንም እንደዛው ነው። ህዝቡ ስነ ምግባሩን ጠብቋል። በተቃራኒው ግን ቡድኖች አሉ። እነዛ ቡድኖች ግን ቅድም ያልኩት የመጨረሻው ደረጃ moral breakdown የሚባለው ጋር ደርሰዋል። ከካቶሊክ ቤተክርስቲያን ሳነብ ከ Pope ኡ የወጣ document አለ። እዛ በካቶሊክ ቤተክርስቲያን የተዘጋጀ፣ አባት ሾመ ከኔ ይልቅ ይናገራሉ። እና Document on Human Fraternity የሚባል ነው። የወንድማማችነት document ነው። ወንድማማችነትን ነው የሚሰብከው። ግን ምን አይነት ወንድማማች ነው? ለምሳሌ አንድ ፕሮቴስታንት ሌላውን ፕሮቴስታንት ወንድሜ ይላል። አንድ ኦርቶዶክስ አማኝ ሌላውን ኦርቶዶክስ አማኝ ወንድሜ ይላል። ይሄኛው ወንድማማችነት ግን አሁን የታወጀው ይጠቅመናል ተብሎ የታወጀው ከካቶሊክ ቤተክርስቲያን የወጣው ወንድማማችነት በእምነትህ እኔን መምሰል የለብህም፣ በአኗኗርህ እኔን አትመስልም፣ በብሔርህ እኔን አትመስልም፣ በምንም ነገር እኔን አትመስልም። ግን ወንድሜ ነህ፣ ወንድሜ ነህ። የኔን ቋንቋ መናገር የለብህም። እኔ እንደምበላው እኔ እንደምለብሰው መልበስ የለብህም። እኔ እንደምናገረው መናገር የለብህም። ግን ወንድሜ ነህ። ይህ አመለካከት ቢመጣ እዛ ጋር አማራው እኮ ወንድምህ ነው። አንተ ኦሮሞ ነህ፣ አማራው ወንድምህ ነው፣ ትግሬው ወንድምህ ነው፣ ሶማሌው ወንድምህ ነው። ምንም ምንም በቃ ይሄ ወንድማማች ነው የሚያስፈልገው። ይሄ መድኃኒት ነው ለህዝቡ የሚያስፈልገው። አሁን መሰበክ ያለበት ይሄ ነው። ወንድማማቾች ናችሁ፣ ይሄ እህትማማቾች ናችሁ የሚለው ሀሳብ በጣም ወሳኝ ነው። ከዛ እነዚህ ቡድኖች ግን የ moral breakdown የደረሰባቸው ሰው ወደ ማቃጠል ወደ ማረድ ምናምን የደረሱት ግን በህግ ነው የምታሸንፋቸው።
የመጣንበት የፖለቲካ ስርዓት መዋቅራዊ ችግር አለው ብለን ሁል ጊዜ በፖለቲካ መድረክም ያሉ የፖለቲካ ኃላፊነት ላይ ያሉ ሰዎች የሚናገሩት፣ የኢኮኖሚ ባለሙያዎች የሚናገሩት፣ ማህበራዊ ፍልስፍና ባለሙያዎች የሚናገሩት። ስለዚህ ግብርናችን ከፖለቲካ ጋር ተያይዞ ግብርናችን ውጤት እንዳያመጣ ሆኖ ተሰርቷል ወይ? የግብርና ፖሊሲያችን ልንፈትሸው ይገባ ይሆን ወይ? ረሃብ ለምንድን ነው የሚኖረው? 110 ሚሊዮን ህዝብ ይዘን የሚያርስ 70% የሚያርስ ጎበዝ ጀግና ወጣት ይዘን ለምንድን ነው የምንራበው? የእነዚህን ሁሉ ወንዞች ይዘን ለምንድን ነው የምንራበው? በረሃ ሀገሮች እና ሳውዲ አረቢያ ምግብ አምርተው የሚሸጡ ሀገሮች ባሉበት ቅድም ሲባል ነው በስርዓቱ አቃፊ አካታች የሆነ ስርዓት ሁሉንም በኩል ሊያበላ ለእኩል መብት የሚሰጥ ስርዓት ቢኖረን፣ ለሁሉም እኩል ቦታ የሚሰጥ አካታች ስርዓት ቢኖረን ኖሮ ምናልባትም ብዙ አቅም ያለው ሰው በዛ አካታች system ውስጥ ገብቶ ሀገርን መጥቀም ይችላል። ስለዚህ የፖለቲካ ስርዓታችን ስብራት አለበት የሚባለው አካታች የፖለቲካ ስርዓት የለንም። በቡድኖች የሚመራ በግለሰቦች ፍላጎት የሚመራ እንጂ በስርዓት የሚመራ አይደለም። የህግ ስርዓታችንም አሁን ያለንበት እድገት፣ ለውጦች፣ ወደፊት የምናያቸው ተስፋዎች አሉ። የመጣንበት ግን ስንመለከት መዋቅራዊ አወቃቀራችን፣ የክልል አከላለላችን፣ የስልጣን አጠቃቀማችን፣ የኢኮኖሚ መርሃችን ሁል ጊዜ የተወሰኑ ቡድኖችና የግለሰቦች interest መልስ ሊሰጥ እንጂ ለጋራ ጥቅም የቆመ ባለመሆኑ ምክንያት እነዚህን የምናያቸው ችግሮች ይፈጥራሉ። ሰዎች በሰላም የሚኖሩት ለምንድን ነው? አንደኛ መብታቸው ሲከበርላቸው፣ ግዴታቸውን ሲያውቁ፣ በሀገሬ እኩል መብት ኖሮኝ እንደማንም ተቆጥሬ እኩል የሚገባኝን ፍትሐዊ የሆነ ነገር የሚደርሰኝን ደርሶኛል፣ ስለዚህ በሀገሬ ረክቻለሁ ብዬ ያን ጊዜ ለሰላም እቆማለሁ። አንዱ ጠግቦ ሲያድር፣ አንዱ ፎቅ ሲገነባ፣ እኔ ዳስ ውስጥ እያደርኩ ግን ቅድም ያለው ስነ ምግባር ስላለን ነው እንጂ ቅርብ ጊዜ እንደውም አንድ እኔ በአካል አልሰማሁትም በዜና ሰዎች በዚህ በአሁኑ ሀገራዊ ውይይቶች ላይ የተናገሩ የሚል ሰዎች ሲያወሩ ሰማሁኝ። እውነት ይሁን አይሁን አላውቅም። ግን ምንድን ነው አሉ የሚባለው፣ እናንተ ነጋዴዎች፣ ሀብታሞች፣ እናንተ ባለስልጣኖች እንመጣላችኋለን በራችሁ ላይ፣ እናንተ እየበላችሁ እኛ ተርበን አይሆንም። ስለዚህ ይሄ አግላይ የሆነ የፖለቲካ ስርዓት፣ አግላይ የሆነ የኢኮኖሚ ስርዓት ካለ አንዱ የበላይ አንዱ የበታች ከሆነ ችግሮች መፈጠራቸው አይቀርም። ወጣቶቻችን ለምን መንገድ ላይ ወጥተው ረበሹ? ለምን መንገድ ዘጉ? መብታችን ይጠበቅ ነው። እኛም እኩል ፍትሐዊ ተጠቃሚነት ውስጥ እንግባ። ፖለቲካችን የጋራ ጥቅም ላይ ያተኮረ ይሁን፣ ኢኮኖሚያችን የጋራ ጥቅም ላይ ያተኮረ ይሁን። ወደ ሙሰኝነት እየሄድን ነው ያለነው። ለምን? እያንዳንዱ የሚገባውን እያገኘ ስላልሆነ አንዱ ዘሎ የሆነ ነገር ላይ ዛሬ ዓመት ያየነው ሰውዬ ዛሬ ህንፃ ገንብቶ ስትመለከተው አንተም እዛ ውስጥ ትገባለህ። ስለዚህ እየሆንን ያለነው መዋቅራዊ ችግር ውስጥ ስላለን ነው። መዋቅራዊ ችግር ደግሞ ከፖለቲካ መዋቅራዊ ችግር፣ ከኢኮኖሚ መዋቅራዊ ችግር የሚመነጭ እንጂ የህዝቡ ስነ ምግባር መመላሸቅ እያመጣው ያለ ነገር አይደለም። የሰላም እጦት ከመዋቅራዊ ችግር ጋር ተያይዞ ነው የምመለከተው ነው።
ሌሎች እምነቶችን በተመለከተ ዋናው መሰረታዊው ነገር ሰለሞን ጊዜ ወስደህ ስለዛ እምነት ለማወቅ መሞከር ነው። ወይ ማንበብ ወይ የሃይማኖት መሪዎችን መጠየቅ እና ለመማር ፈቃደኛ መሆን። ለምሳሌ እዚህ ካለነው የካቶሊክ ቤተክርስቲያን እኔ በጣም ጥልቅ አክብሮት ነው ያለኝ። በጣም እንደውም ስነ መለኮት ማንበብ ስፈልግ፣ በጣም የጠለቀ ስነ መለኮት ማንበብ ስፈልግ የካቶሊኮችን መጽሐፍ ነው የማነበው። ምክንያቱም አንዱ በአንዱ ላይ build እያደረገ እየተከማቸ እየተከማቸ ነው የመጣው እና ብዙ እውቀት ተከማችቶ ታገኛለህ። ኦርቶዶክስ ደግሞ ተዋህዶ ቤተክርስቲያን እንደዚሁ የራሷ በጣም ጥልቅ ጥልቅ የሆነ ቴዎሎጂ ያላት፣ tradition ያላት፣ ብዙ ትላልቅ ባህሎችን ይዛ የመጣች ቤተክርስቲያን ነች። ይህንን ሳጠናና ሃይማኖቱ ስርዓት ውስጥ ደግሞ እያንዳንዷ ነገር ትርጉም አላት። እያንዳንድ የሚያደርጉት ከበሮ ይሁን ጧፉ ይሁን ምኑ ይሁን እያንዳንዱ ትርጉም አለው። ይሄንን ጊዜ ወስደህ ስታጠና ለዛ እምነት ያለህ አክብሮት ይጨምራል።
በተለያዩ ቡድኖች እንዴት መፍጠር ይቻላል? ይቻላል። መነሻ ሀሳቡ ሁላችንም የእግዚአብሔር ልጆች ነን። ሁላችንም ወንድማማቾች ነን። ሁላችንም እኩል ክብር አለን። የእኔ ክብር ከአንተ ክብር አያንስም። ስለዚህ ሀሳብህ ቢለወጥ፣ አመለካከትህ ከኔ የተለየ ቢሆን፣ ወንድማማችነታችን ላይ ግን ምንም አይነት ጥቁር ነጥብ አይጥልም። ስለዚህም ግንባችንን እናፍርስ።
ይሄ የገነባ ነው የኔ ባህል፣ የኔ ሃይማኖት፣ የኔ አስተሳሰብ፣ የኔ ፖለቲካ፣ የኔ ኢኮኖሚ፣ የኔ ሀገር የሚለው እናድርገውና ድንበር የለሽ እንሆን። ይሄ ድንበር የለሽ ወዴት ይወስድሃል? ወንድምህን ወደ ማወቅ ይወስድሃል። ቅድም ዶክተርስ እንዳነሱት ወንድምህን ለማወቅ ካወቅከው ደግሞ ታከብረዋለህ፣ ትወደዋለህ፣ በሱ ያለ መልካም ነገር ትመለከታለህ። ስለዚህ ዋጋ የለውም አትልም። ቅድም ያነሳሁት አክራሪነት የኔ ብቻ ነው ዋጋ ያለው የወንድሜ ዋጋ የለውም ስትል እግዚአብሔርንም ትንቃለህ፣ ሰውንም ታንቋሽሻለህ። ለእግዚአብሔር ራስን ካስገዛህ ግን ለወንድምህ ክብር የአንተን ክብር ዝቅ ታደርጋለህ። መጥምቁ ዮሐንስ ያለው እኔ ላንስ አንተ ልትልቅ ይገባሃልና። ስለዚህም ጭፍን ጥላቻን እናስወግድ፣ ልባችንን ክፍት እናድርግ።
እንደ ሶስት ወገን መኖር እንደሚችል እንደ ሰው፣ እንደ ዜጋ፣ እንደ አማኝ ሆኖ እንዲኖር ማስተማር ነው መፍትሄ። በጣም ቀላሉ መፍትሄ። እንደ ሰው ቅድም እንዳልኩ አንድ ጃፓን ለምሳሌ አንተ ጃፓን ሀገር ተጠርተህ ብትሄድ አንተ ጃፓን ሀገር ያለ ነብር አንበሳ ልኮልህ አይደለም። እኔ አሜሪካ የሄድኩት ዶክተር አሜሪካ የሄዱት ወይም አባ አሜሪካ የሄዳችሁት አሜሪካ ያለ የመካነ እንስሳ ለመጎብኘት አይደለም። ሰዎች ናቸው። ሰዎች አሜሪካዊት፣ ጃፓናዊት፣ ኬንያዊት ተጋብቶ እኮ ይኖራል አይደለ? መቼም ኢትዮጵያዊ ስለሆነ የጣሊያን ዝንጀሮ የጣሊያን አንበሳ ያገባ የለም። ጣሊያን ሰው ግን እንደ ሰው እንደ ዜጋ ደግሞ ወደድንም ጠላንም እዚህ ሀገር ሙስሊምም ፕሮቴስታንትም ኦርቶዶክስም ኦሮሞም አማራም ጉራጌም ትግሬም ሆን ሰው ዜጋ ነንና በዚህ እሽግ ውስጥ ነው ያለ ነው። እንደ አማኝ ደግሞ ሁሉም እምነቶች በእርግጠኝነት እናገራለሁ ከሞት ወደ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ፣ በዛኛው ዓለም ተጠያቂነት አለ ብሎ በእስልምና ጠይቄ ተረድቻለሁ። ቅድም እንዳሉት ቅያማ የሚባል ቀን አለ፣ ዕለተ ምጽአት አለ፣ ክርስቶስ እግዚአብሔር የሚመጣበት ጊዜ የሚፈርድበት ቀን አለ ተብሎ ትምህርት ይሰጣል፣ ጠይቄ እንደተረዳሁት። ስለዚህ እኔ ቅድም ዶክተር ካሉት የምወስደው ነገር ምንድነው? አንዳችን ሌላችንን ለማወቅ ክፍቶች ነው። ለምሳሌ እኔ አሁን ዶክተር ሙስሊም ቢሆኑ እሳቸው ጋር ለመግባባት ምን አለ ስለ ሮመዳን ጠቅለል ያለ እውቀት ቢኖረኝ፣ ስለ አምስቱ የጾም በቀን አምስቱ ህጎች አሉ አይደለም pillars የሚባሉት፣ ስለ እነዛ ነገር ጠቅለል ያለ ነገር ቢኖረኝ፣ ስለ ቁርአን ጠቅለል ያለ ነገር ቢኖረኝ፣ አዛን ሲል አንድ ሰው የሚለው አዛን የሚለው ሰው ምንድን ነው የሚለው?
አዎ።
በአረበኛ ነው የሚለው፣ እስኪ ለእኔ ያስረዳኝ ብሎ ምን ችግር አለ? አንድ ፕሮቴስታንት እኔ ጋር መጥቶ እንደ ፕሮቴስታንት ኦርቶዶክሳውያን ወይም ካቶሊካውያን ማርያምን ያመልካሉ ገብርኤልን ያመልካሉ ብሎ ከጠራ ሜዳ ከማውራት ጠጋ ብሎ እስኪ ቆይ ለምንድን ነው ማርያም ማርያም ለገብርኤል ለምን ትላላችሁ እስኪ አስረዳኝ ብንል፣ ይሄ ችግራችን በነገራችን ላይ በሃይማኖታችን ብቻ አይደለም። አንድ ፓርቲ ስለሌላው ፓርቲ ግንዛቤ ያለው ወይ? ምናልባት እኮ ተመሳሳይ ርዕዮተ ዓለም እየተከተሉ የማይግባቡ ፓርቲዎች ሊኖሩ ይችላሉ። ባለመናበባቸው፣ ባለመገናዘባቸው፣ በእውቀት ስለ እውቀት አንዳንድ ሰዎች ሲናገሩ ምን ይላሉ? አንድ ሰው መጽሐፍ መጀመሪያ ለራሱ ያነባል፣ ሁለተኛ ከጓደኛው ጋር ይናበባል፣ ሶስተኛ ግን ራሱ ወደ መነበብ ያድጋል። ጥቅስ ይሆናል ራሱ። አሁን ቅዱስ ጳውሎስ ራሱ እኛ ጥቅስ ነው፣ እኛ እንደ ጥቅስ ይጠቀሳል። መጀመሪያ አንዱ መጽሐፍ ብቻዬን አነበዋለሁ፣ ከዛ ከአባተ ሹም ጋር እናበበዋለሁኝ፣ ከዛ ግን ያን አላምጫኝ ከዋጥኩት በኋላ ራሴ እነበባለሁኝ። ስለዚህ የሚያነብ የሚናበብና የሚነበብ ማህበረሰብ ለመፍጠር እርስ በርሱ ለምሳሌ እኔ አጠገቤ መስጊድ ቢኖር ለልጆችም እንደው ማስተማር ያለብኝ ግልጹን እንደው ኢትዮጵያ እንዳትፈርስ ኢትዮጵያ አብራ እንድትኖር እንድትቀጥል ከተፈለገ ለልጆቼ ይሄ መስጊድ አብራችሁ የምትማሩት ወንድሞቻችሁ እህቶቻችሁ የሚያመልኩበት እግዚአብሔር ፈጣሪያችሁ ጋር የሚገናኙበት የተከበረ ቦታ ነው። እናንተ አታመልኩበትም፣ ግን ማክበር አለባችሁ። መስጊዱ አካባቢ ቆሻሻ ቢወድቅ ማንሳት አለባችሁ። መስጊዱ ውስጥ መጥፎ ነገር ሲደረግ ብታዩ ሌሎች ሰዎች ምናልባት ለምሳሌ እኔ አካባቢ አንድ ሰው እሳት ሊያቃጥል መስጊድ ይዞ ቢሄድ እኔ ሌላው ክርስቲያን እያየ ዝም ማለት የለበትም። እንደዚሁም አንድ ሙስሊም ለአንድ ሙስሊም ልጅ ለህፃን ለታዳጊ ምን ብሎ መናገር፣ ይሄ ቤተ ክርስቲያን ነው፣ ክርስቲያኖች የሚያመልኩበት ከፈጣሪያቸው ጋር የሚገናኙበት፣ አንተ ማምለኪያ አይደለም ግን ልታከብረው ይገባል። ይሄንን የምናደርገው ሙስሊም ክርስቲያኑን ስለሚወድ አይደለም፣ መኖር ስላለበት ነው። እኔ ክርስቲያኑን መኖር ስላለብኝ ነው። የሚያኗኑረን ነገር ላይ እያተኮርን አይደለም። እንዳንተዋወቅ አጥሮች ተገንብተዋል። ደግሞ ህዝቡ እርስ በርሱ እንዳይተዋወቅ ከሚያደርጉት መካከል አንዱ ማን ነው? በሃይማኖት ውስጥ ያሉ አገልጋዮች እነሱ ብቻቸውን አጥረው ህዝባቸውን ለምሳሌ ፓስተሮቹ ፕሮቴስታንቱ ለእነሱ ብቻ እያጨበጨበ ስለ ፕሮቴስታንቱ ስለ ኦርቶዶክስ ግንዛቤ እንዳይኖረው፣ ኦርቶዶክስ ውስጥ ያለን ሰባኪዎችም ደግሞ ፕሮቴስታንትን እየጠላ ለእኛ ብቻ እያጨበጨበ ጠቅላላ እውቀት ግንዛቤ እንዳይኖረው ጭንቅላቱን ዘግተን ሌላ አስተሳሰብ እንዳያስተናግድ ቆልፈን አስቀምጠነዋል። ስለዚህ እኔ ብቸኛ መፍትሄው ሀገር እንዲቀጥል፣ ኑሮ እንዲቀጥል፣ ህይወት እንዲረጋጋ፣ ከጠብ ከጥላቻ እንድንርቅ ከተፈለገ ቅድም ዶክተር እንዳሉት አባ ተሾም እንዳሉት እኔ ስለ ዶክተር ሃይማኖት እስኪ አጫውተኝ፣ እስኪ አነጋግረኝ። ለምሳሌ ከዚህ በፊት ተናግረው ሚዲያ ላይ አንድ የጎጃም አንድ የባህር ዳር ልጅ ስለ ሬቻ ጠቅለል ያለ ግንዛቤ ቢኖር ምን ችግር አለ? አንድ አዲስ አበባ ስለ ጨምበላላ ምን ግንዛቤ ቢኖር ምን ችግር አለ? እኛ አልፈን ተርፈን ስለ ጃፓኖች ባህል እያጠናን አይደል እንዴ? ስለ ስፔን ሀገር የብርቱካን ማነው የቲማቲም ውድድር፣ የወይፈን ውድድር፣ የኮርማ ውድድር እያጠናን አይደል እንዴ? እኔ ስንት ሺህ ማይል ሳቋርጬ ስለ ስፔን ባህል ከማጠና የወንድሜን የወገኔን ኦሮሞን ባህል እሬቻን ባጠና ምን ችግር አለ? የወንድሜን የሲዳሞን ጨምበላላ ባጠና ምን ችግር አለ? ትግራይ ውስጥ ስለሚከበሩ አሸንዳ መረጃ ቢኖር ምን ችግር አለ? ስለዚህ የእውቀቱ ክፍተት ወደ ጭካኔ ወደ ጥላቻ ወስዶ ነው ብዬ አስባለሁ። ስለዚህ ለመግባባት አንዳችን ለሌላችን መተዋወቅ ነው የሚያዋጣው ይመስለኛል።
የእግዚአብሔር ልጅነትን ጸጋ እንደገና ማግኘት ነውና ስለዚህም ክርስቶስ በመስቀሉ አንድ አደረገን፣ የጥላቻ ግድግዳን አፈረሰ። ከእንግዲህ ወዲህ በመስቀሉ ከዚህ በኋላ አንተ ግሪካዊ፣ አንተ ሮማዊ፣ አንተ አይሁዳዊ፣ አንተ ወንድ፣ አንቺ ሴት የሚባል ነገር የለም። ሁሉም በክርስቶስ አንድ የሆነበት ቅድም ስናነሳው የመጣነውን ሐሳብ የእርቅ፣ የፍቅር፣ የምህረት በመስቀል ላይ ሆኖ ቅድም ዶክተርም ሲያነሳው እንደነበረ የገደሉትን፣ የበደሉትን፣ ያረዱትን፣ የወጉትን እግዚአብሔር አባቶ የሚያደርጉትን አያውቁምና ይቅር በላቸው። ይሄ ከቅድስና የሚመጣ ጸጋ ነው። እስጢፋኖስም ይሄንን ብሎታል። እየወገሩት ዲያቆን እስጢፋኖስ ይህንኑ ቃል ነው የደገመው እና በእምነት እየበለጸግን ስንሄድ ወደ ምሕረት እንሄዳለን። እኛም የምንበለጽግበት ጸጋ እግዚአብሔር ሰጥቶናል። ስለዚህም እኛ የተስፋ ልጆች ነን። የምናምን ሰዎች፣ በክርስቶስ ትንሣኤ የምናምን ሰዎች የትንሣኤ ጸጋ አለን። ስለዚህም ተቃራኒ ሐሳብ እንዳንይዝ ነው። ተቃራኒ ሐሳብ የያዙ እነማን ነበሩ? በስቅለት ቀን ክርስቶስ ከሞተና ከተቀበረ በኋላ ያስገደሉት ወገኖች እነዚህ ሐዋርያቶች መጥተው እንዳይሰርቁት በምንችለው ተነስቷል እንዳይሉ ውሸት እንዳይፈበርኩ በምንችለው እናስጠብቅ ብለው አሉ የሚባሉ ጎረምሳ ወታደሮችን አምጥተው አስጠብቀዋል። እንዳይነሳ እንደተከደነበት እንዲቀር። ነገር ግን እግዚአብሔር የሚይዘው የለም። እግዚአብሔር ኃያል ነው። ሞትን አሸንፎ ተነስቷል። ዛሬም እውነትን የሚደብቁ፣ ፍቅርን የሚደብቁ፣ የሀገርን ትንሣኤ የወገንን ትንሣኤ እንዳይከናወን መቃብር ዘግተው የቆሙ ወታደሮች ይኖሩ ይሆናል። እያንዳንዳችን ልንጠይቅ ይገባናል። እኛ ብስራት ከሚያውጁ ከሞት ተነስቷል ሰላም ወርዷል ከሚሉ መልካም ዜና ነጋሪዎች እንጂ መልካም ነገር እንዳይመጣ፣ ፍቅር እንዳይመጣ፣ ይቅርባይነት እንዳይመጣ፣ ጥላቻ እንዲነግስ ጦር ይዘን መቆም እንደሌለብን ትንሣኤ ያስተምረናልና መልካም የትንሣኤ በዓል ለሁላችንም ወገኖቻችን ይሁን። እግዚአብሔር ሀገራችን ሰላም ያርግልን።
እንግዲህ የስቅለት በዓል ሁለት ነገሮች የመጨረሻ ጫፍ ደርሶ የታየበት ነው። ክፋትና ደግነት፣ ጥላቻና ፍቅር ጫፍ መጨረሻው የጥላቻ መጨረሻው ምን ሊሆን ይችላል ብሎ ለሚጠይቁ ሰዎች ዓርብ ዕለት ሰዎች እግዚአብሔርን በመግደል አሳይተዋል። የክፋት ጠርዙ ምን መጨረሻው ምንድን ነው ለሚሉ ሰዎች አሁንም ቅድም እንዳልኩት እግዚአብሔርን በመግደል በመስቀል አሳይተዋል። የፍቅር መጨረሻው ምንድን ነው ለሚባለው ደግሞ እግዚአብሔር ለሰው በመሞት ዮሐንስ አለ እግዚአብሔር ዓለምን እንዲሁ ወዶታል። አሁን ይሄ ብዙ ሰዎች ስለ ፍቅር ዋጋ ሲከፍሉ እናውቃለን። አፈቀርኩ ብሎ የሚያለቅሱ ሰዎች እናውቃለን። አፈቀርኩ ብሎ ንግዳቸው የከሰረ፣ በፍቅር ምክንያት ከስልጣናቸው የተዋረዱ፣ በፍቅር ምክንያት በጣም ብዙ ኪሳራ የደረሰባቸው ሰዎች እናውቃለን። እነዚያ ሰዎች ለምን ኪሳራ ደረሰባቸው ሲባል ወይ እንግዲህ ሴት አፍቅሮ ከሆነ ወይ ፀጉሯን ወይ ጥርሷን ወይ አይኗን ብሎ ነው። ፀጉሯ ቢሸብት ወይ አይኗ ቢፈስ ጥርሷ ቢረግፍ አብሮ ከአይን ጋር አብሮ የሚፈስ፣ ከጥርስ ጋር አብሮ የሚረግፍ፣ ከፀጉር ጋር አብሮ የሚሸብት ፍቅር ነው። ይሄኛው ፍቅር ግን እንዲሁ ነው መጽሐፍ ቅዱስ የሚለው፣ ምክንያታዊ ፍቅር አይደለም። ለምን ይሄን አደረግክ ተብሎ ቢጠይቅ እግዚአብሔር እንዲሁ ነው የሚለው። ስለዚህ ሁለቱ ጫፍና ጫፍ የፍቅር ትርጉም ምንድን ነው? አሁን ዓለም ላይ ስለ ፍቅር ብዙ ትንታኔ ተጽፏል እናውቃለን። ዜማ ተዚሟል፣ ግጥም ተገጥሟል፣ ልቦለድ ተጽፏል። እንግዲህ ዶክተር ያውቃሉ፣ እነ ሆሊውድ እኮ የፍቅር ውጤቶች ናቸው አይደል? ፍቅር ባይኖር ሆሊውድ ሊኖር አይችልም። ፍቅር ባይኖር ድርሰቶች አይኖሩም። ግን ሆሊውድ ያን ያህል ፊልም የተሰራለት ፍቅር እንኳን ሌላ ቦታ ሆሊውድ ራሱ ውስጥ የለም።
ይፋታሉ። ወደ የተጋቡት ሆሊውድ ውስጥ 3 ዓመት በትዳር ከቆየች አንዲት ሴት የአብርሃምና የሳራ የሚባለው ነው። በጣም ረጅም ነው የሚባለው። ምክንያቱም ፍቅር ይወራል እንጂ አይኖርም። ፍቅር ምንድን ነው ብሎ ለሚጠይቁ ሰዎች ቀራንዮ ላይ ማየት ነው። ፍቅር ምንድን ነው ሲባል እግዚአብሔር ገድሎ ፎክሮ የሚያሳይ ሳይሆን ችንካሩን የሚያሳይ፣ ቁስሉን የሚያሳይ፣ ግርፋቱን የሚያሳይ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ የፍቅር ጠርዝ የይቅርታ ጠርዝ እስከየት ድረስ እንደሆነ ያስተማረበት ነው። ስለዚህ በዚህ በዓል ቀን ይሄን ለውጥ እንድናመጣ ነው። ቀራንዮ ላይ እውነተኛው በግ ታርዷል። ያንን በግ ተከትለን ይቅርታ እንድንሰብክ እንጂ እንዲህ የበግ ዋጋ ስንት ገባ በማለት ብቻ ኑሮ ማናወዝ አይገባም።